ጌታችን ኢየሱስ ክርስቶስ ከጭቃ ወፍን ሰርቶ ከዛ እፍ ብሎባቸዋል። መንፈስ ቅዱስንም አልተቀበሉም፣ ሕያውም ነፍስ አይሆኑም ብሏል። በዘፍጥረት መጽሐፍት ላይ ባለውም የዚህኛው እፍ አባባል የተለየ ነው ብሎናል። ለመብረር ብቻ ነው ብሎ ያለው እንግዲህ ለበረራ ያህል ብቻ ነው እፍ ያለባቸው እንደ ወንድማችን መልስ ማለት ነው። ኦርቶዶክስ ሚስጥር ናት የሚሉ ለዚህ ነው። ግን እንደዚህ ነው የሚቀልዱት። አያችሁ ወገኖች፣ ኢየሱስ ክርስቶስን ላይ እንደዚህ ነው የሚቀልዱት። Okay፣ አሁን ወደ ሁለተኛው ጥያቄ ልሂድና ሶስተኛውም ላይ እዚሁ ምዕራፍ ላይ ብቻ፣ እዚሁ አሁን ያነበብነው ላይ ብቻ አለ። ስለ መገሰጹ ላይ እንሂድ። ይኸው እዚህ ጋር እንደሚናገረው ዮሴፍም በሰማ ጊዜ ወደ ጌታ ኢየሱስ ክርስቶስ ሄዶ በሰንበት ይህንን ለምን አደረግህ ብሎ ገሰጸው ይላል። ገሰጸው ማለት ተቆጣው ማለት ነው አይደል ወንድማችን?
እሺ።
ተቆጣው ማለት ነው አይደል?
ገሰጸው።
መገሰጽ ማለት አዎ፣ ተቆጣው ማለት ነው አይደል?
እንግዲህ እንደ አውዱ ይለያያል። እንደ እንትኑ።
አዎ፣ ግን ተቆጣው ማለት ገሰጸው ማለት ነው ወይስ ሳመው ማለት ነው?
ሳመው አይደለም።
እኮ ተቆጣው ማለት ነው።
መቆጣትም ላይሆን ይችላል። ለምን እንደዚህ ታደርጋለህ ስትል
ተርጉሞ መገሰጽ ብሎ የሚለው መዝገበ ቃላትም እንግዲህ ምን እንደሚል እናየዋለን ማለት ነው። ምን ማለት ነው ገሰጸው ማለት? ለምን ይህንን ለምን አደረግህ ብሎ በሰንበት ማለት ነው። ይህን ለምን አደረግህ ብሎ ገሰጸው ይላል። ምን ማለት ነው?
በቃ እንዳለ እንውሰደው።
እኮ ምን እንዳለ እኮ እንዳለ እኮ ተቆጣው ማለት ነው አይደል?
እሺ። ገሰጸው።
ገሰጸው ማለት።
ያ እንግዲህ እንትኑ ቢለያይም tone ኡ ሊለያይ ይችላል። Okay።
ተቆጣው ማለት ነው።
ተቆጣው ተቆጣው ይሁን። እሺ።
አዎ፣ ተቆጣው። ቅድም አሁን ወንድማችን እውነት አርነት ያወጣል ወንድማችን ቴዲ አንተ ወንድሜ ነህ አንተን መገሰጽ አያቅተኝም ብሎ ብሩኬን ገሰጸ።
እንውሰድ።
ያ ማለት ተቆጣው ነው። ምንም ትዕግስት ቢኖርህም አንዳንዴ ግን ምናምን ነገር ብሎ ያለበት ማለት ነው።
ያ ተጣልተው ምናምን ግን አይደለም።
አይደለም፣ አይደለም፣ ተቆጣው።
አልተጣላውም ምናምን ያው
አሁን ብሩክ ቅድም ጥፋት ስላጠፋ ነው ማለት ትዕግስትህ ከመጠን በዛ፣ አንዳንዴ ውሳኔ ላይ እንትን ማለት አለብህ ብሎ ተቆጣው።
እንደዚህ አድርግ፣ ለምን እንደዚህ ታደርጋለህ አለው። አዎ።
አዎ፣ ተቆጣው፣ ገሰጸው ማለት። ስለዚህ ኢየሱስ ክርስቶስን ይህንን ለምን አደረግህ ብሎ ዮሴፍ ገሰጸው። ለምን በሰንበት ይህን ለምን አደረግህ ብሎ ገሰጸው ማለት ዮሴፍ ኢየሱስን ክርስቶስን ተቆጣው ማለት ነው። እሺ፣ ቁጥር 14 ዮሴፍም ልጄ ሆይ እ እ
ሰደበው ነው። ኤርሚ፣ ትርጉሙ ግዕዙ ዘለፈ አይደል?
አዎ።
ዘለፈ ነው እና ሰደበ፣ ነቀፈ፣ ገሰጸ፣ መከረ እንደዚህ ይለዋል። ሰደበም ነው ተቆጣውም ነው።
Yeah, thank you መርጌታ። Okay፣ ስለዚህ ምን አለው? ዮሴፍም ልጄ ሆይ ሰዎቹ በአንተ ላይ በጠላቱነት እየተነሱብህ ነውና ለምን እንዲህ ታደርጋለህ ብሎ ገሰጸው ይላል። ለሁለተኛ ጊዜ ማለት ነው። አሁን ጥያቄ ጌታችን ኢየሱስ ክርስቶስ ስግው ቃል አምላክ ሰው ነው አይደል? ዮሴፍ ገስጾታል ኢየሱስን። ሰው አምላክን ሊገስጸው ይችላል? ሰው አምላክን ሊያርመው ይችላል? ሰው አምላክን ሊያርመው
ከመገሰጽ አልፎ እኮ በመስቀል ሰቀሉት እኮ። እርሜ አላነበብከውም? እንዲ ያኛውን part?
ኦ፣ ስላጠፋ ነው በመስቀል እንትን ያሉት።
No፣ የሰዎቹ መረዳት በእነሱማ አምላክ ነኝ ይላል እንዲህ ይላል ብሎ ባለማወቅ ሆነው
እኔ እሱ ጋር እነሱ ጋር እነሱ ጋር በኋላ እንሄዳለን። አሁን ቤተሰቡ ጋር ነው የምመጣው፣ ዮሴፍ ጋር ማለት ነው።
አይ አሁን መሄድ ትችላለህ።
እነዛ ተቃውሞ የሰቀሉት ጋር አይደለም። አሁን እኔ እየጠየኩ ያለሁትኝ እዚህ አባት ተብሎ የተጠራ ምንም እንኳን ያለ ወንድ ዘር እንደወለደችው ብናቅም ዮሴፍ አባት ተብሎ ተጠርቷል። የ biological አባቱ አይደለም እና እሱ እሱ ገሰጸው ማለት ተቆጣው ማለት ነው።
አይደል? ይሄን እኛም አንልም።
Okay፣ ሲቆጣው ያጠፋ ልጅ ነው አይደል የሚገሰጸው?
በዮሴፍ መረዳት ጌታ አጥፍቷል።
ያጠፋ ልጅ ነው አይደል?
በዮሴፍ መረዳት
የሚገሰጸው ያጠፋ ልጅ ነው አይደል?
አዎ ልክ ነው።
ኢየሱስ አጥፍቷል አላጠፋም? እዚህ ጋር በታምራችሁ መሰረት በታምራችሁ መሰረት በዮሴፍ መረዳት አጥፍቷል አጥፍቷል አይደል?
በዮሴፍ መረዳት አጥፍቷል አልኩ። በዮሴፍ መረዳት እኮ ታምሩ ላይ እኮ ያለው ነው እኮ እዚህ ታምር ላይ
Okay፣ በዮሴፍ መረዳት አጥፍቷል አይደል? አዎ፣ በዮሴፍ መረዳት አጥፍቷል አይደል?
ሰዎቹ እንደዚህ ነው እያሉ እየተቆጡን ነው እና ይሄ ነገር ስህተት ነው ብሎ አመነ ዮሴፍ። ስለዚህ ያን ነገር ተው፣ ለምን እንደዚህ ታደርጋለህ አለ።
ኢየሱስ ማን እንደሆነ አያውቅም ዮሴፍ?
ምን ዮሴፍ እየተወዛገበ ነው የነበር እስከ መጨረሻው ድረስ አያውቅም። በኋላ ግን ያው የበኩር ልጇን ስትወልድ አምላክ መሆኑን ተረድቷል። ግን ደግሞ ሰው ነው እሱ።
እንዴ እኮ የ5 ዓመት ልጅ እኮ ነው። የ5 ዓመት ልጅ ሆኖ እኮ ነው already። እሱ ያኔ መጀመሪያው ላይ ነው ጽንሰቷ ላይ ነው የተወዛገበው፣ እርጉዝ ሆና ነው የተወዛገበው። አሁን እኮ ኢየሱስ ተወልዶ የ5 ዓመት ልጅ እኮ ሆኗል። መልአክ ሁሉ መጥቶ አናግሮታል፣ ነግሮታል። የዳዊት ልጅ ዮሴፍ ከእሷ የተጸነሰው ከመንፈስ ቅዱስ ነውና ብሎ ከመላእክት ሁሉ ድምፅን ሰምቷል። Okay፣ አሁን ኢየሱስ አምላክ መሆኑን ዮሴፍ አያውቅም። እዚህ ጋር ለመገሰጽ ያነሳሳው ነገር የት ነው የወረድከው? ና ተመልሰ። እንዲማ ዝም ብለህ አስረግፎ መሄድ የለም። ና ተመልሰ። ይህንን የደብተራ ገለባ እንደዚህ ነው የምንወቃው። ና ተመልሰ ወንድማችን፣ ምናልባት ኢንተርኔት ሊሆን ይችላል ያስወጣው። ተመልሰህ ና። ደግሞ ታምረ ማርያም ግብረ ሕማማት ብለው ማለታቸው ደግሞ እንደው መልካም ነገር እንደጻፉ ማለት ነው። እስኪ የትኛው ኦርቶዶክሳዊ ነው መጥቶ የሚጠየቅ ያነበበ መጽሐፉን በመጀመሪያ ያነበበ እንደኔ ቁጭ ብሎ ሙሉዋን የጠጣት እንጂ ካልሆነ እዚሁ እኔ አሳይቼህ እምልህ ያው እንግዲህ አባቶቻችን አምልተው አስፍተው አንቦርቅቀው ምናምን ነገር አይደለም። ሙሉን ያነበበ እኔ በደንብ አውቀዋለሁ ታሪኩን ኤርሚሻ ልናስረዳችሁ እንችላለን ብሎ የሚል የነሸጠው ኦርቶዶክሳዊ።
ግብረ ሕማማትንም አንብቦት ከሆነ፣ በደንብ አንብቦት ከሆነ ያ ዶሮ በጴጥሮስ ላይ የጮኸው ዶሮ ማለት ነው። እሱ ደግሞ ሕያው ሆነ ገነት ነው ያለው አይደለም እንዴ? አሁንም ገነት ነው ያለ። እዛ ሆኖ ሲጮህ ነው ታች ያሉ ዶሮዎች እየጮህ ያሉ እንጂ እሱ ዝም ካለ የሚጮህ ዶሮ የለም። ግብረ ሕማማት መጽሐፈ ዶሮ ላይ የሐሙሱ እንደዛ ነው የሚለው መጽሐፈ ዶሮ። ዶሮ ከላይ ሆኖ ሲጮህ እሱን እንድትጠይቀው ብዬ ነው።
ሐዋርያቱ ናቸው አይደል የጻፉት? የኔታ እሱም መጽሐፍ።
አዎ፣ ለሐማርያምም አለ። ለሐማርያም የሚባል በጣም ረጅም እዚያው እሱም ደግሞ ያን አንተ ጴጥሮስ ያን ሁሉ እንደዚህ አልክድም እያልክ ጭራሽ ትክደዋለህ ልጄን እያለች ነው። አንድ ባንድ አንተ ማርቆስ ልብስ ዛፍ ብይዝብህ እንኳ ጫካ በጫካ ውስጥ ለውስጥ ስትሮጥ ልብስህን ቀደህ ትሄዳለህ አንተ ጨካኝ እያለች ነው የምትሄደው። እዚህ እንትን ለማርያም የሚባል አለ እና እሱንም እንትኑ ጥሩ ነው። ሕያው ሆኖ ነው እንግዲህ ገነት ላይ ያለው ዶሮ መጽሐፈ ዶሮ አንብቦት ስለሚሆን እሱን በደንብ ያውቀዋል ብዬ አስባለሁ ብዬ ነው። ያው መጥቷል ወንድማችን።
አሁንስ አይሰማም?
ይሰማል እኮ፣ ቅድም እኮ ትሰማለህ፣ ግን ራስህን ያቋርጠ ኢንተርኔትህ ነው።
መጀመሪያ ላይ ኢንተርኔቱ ነበር። ሁለተኛውን ግን ማን እንዳስወረደኝ አላውቅም።
No፣ ማንም አላስወርድም። እኔ ማንም አላስወርድም።
ዞሬ ከገባሁ በኋላ
ማንም እኔ ይሄን በእርግጠኛ
እሺ ገሰጸው ላይ ነው የነበር ነው።
ገሰጸው ይላል። አዎ ተቆጣው ማለት ነው።
እንግዲህ ተቆጣው።
ዮሴፍ ጻድቅ ሰው እንደሆነ ዮሴፍ ጻድቅ ሰው እንደሆነ ታውቃለህ አይደል? ወንድማችን ዮሴፍ ጻድቅ ሰው ነው።
ዮሴፍ አዎ ጻድቅ ነው። አሁን በጣም
ጻድቅ ነው። መልአኩም ደግሞ ከእርሷ የሚጸነሰው ከመንፈስ ቅዱስ ነውና ብሎ ነግሮታል አይደል?
እውነት ነው።
ስለዚህ ከእርሷ የተጸነሰው ከመንፈስ ቅዱስ እንደሆነ ካወቀ ከመልአኩ አንደኛ ራሱም ያውቃል፣ እሱ እንዳላጸነሳት ራሱ ያውቃል። ራሱ ዮሴፍ ማለት ነው ያውቃል። ሁለተኛ ከመንፈስ ቅዱስም ደግሞ ማነው ከመልአኩም አውቋል።
መልአኩ ነግሮታል።
አዎ። ስለዚህ ኢየሱስ ክርስቶስ ማን እንደሆነ አያውቅም ዮሴፍ ለመገሰጽ ከመነሳቱ በፊት
ያውቃል።
የሚያጠፋ ልጅ ነውና የሚገሰጸው ኢየሱስን ዮሴፍ ገሰጸው ይላል። ለዚህም መልስ የላችሁም። ኢየሱስ ጥፋተኛ ሆኖ ስግው ቃል ጥፋት አጥፍቶ በዮሴፍ ተገስጿል እያለ ነው መጽሐፍ። መልስልን። ስግው ቃል አምላክ ሰው ጥፋት አጥፍቶ ተገሰጸ በሰው እየተባለ ነው።
ይኸውልህ
መልስልን።
ይኸውልህ አይሁዳዊው በሰንበት ጭቃ ሰራ ብሎ አዘዘው።
አልጠየቁም አልጠየቁም። ስለ ዮሴፍ ነው። ስለ ዮሴፍ ነው።
ገባኝ እኮ። አንድ አይሁዳዊ እኮ ከሱ በፊት ዮሴፍ ለምን እንደዛ እንዳለ ልነግርህ እኮ ነው።
ዮሴፍ አዎ፣ ዮሴፍ ያ አንድ አይሁዳዊ ማን አንድ ፈሪሳዊ
መጀመሪያ ፈሪሳዊ አይቶ ከሱ መጀመሪያ ገሰጸው ከሚለው በፊት ለምን ትገልጠዋለህ?
Okay፣ አይ የትኛው ነው የፈለግከው ብዬ ነው። እዚህ ጋር አንድ ፈሪሳዊ Okay፣ አንድ ፈሪሳዊ አይቶ ደነገጠ።
አሁን አሁን ቅድም ያደረከውን ገሰጸው የሚለውን ነው። ከላይ No፣ ቆይ አዳምጠኛ እንዲ ኤርሚያስ፣ ይኸውልህ ቁጥር 4 ላይ ቁጥር 4
ሄዶም እሱማ ሲጫወቱ ነው።
ከሱ ጋር እኮ ይኸውልህ ከሱ ጋር የሚጫወቱት
ይሄ ከእሱ ጋር የሚጫወቱ ብዙ ልጆች በዚያ ነበሩ። ይህን ሲያደርግ በተመለከተ ጊዜ አንድ አይሁዳዊ ወደ አባቱ ወደ ዮሴፍ ሄደ። በሰንበት መደረግ የማይገባውን ጭቃ እያቦካ 12 የወፍ ስዕል ምስልን ሰራ ብሎ ኢየሱስ ክርስቶስን አጣላው ይላል።
ያ አይሁዳዊ ምን አደረገ?
እንደውም ጥሩ መጣልኝ።
ይኸው ልጅህ እኮ
አጣላው ማለት አዎ፣
በቃ እንዲህ እያደረገ በሰንበት ቀን ጭቃ እየሰራ ነው አለው። ዮሴፍን በሰማ ጊዜ ወደ
አይሁዳዊ አይሁዳዊ ማለት ነው። ያ
አይሁዳዊው ለዮሴፍ እንዲህ እንዲህ እያደረገ ነው ይላል። አይሁዳውያን ደግሞ ለሰንበት ያላቸውን ነገር ታውቃለህ። በኋላም የሰቀሉት ጌታን ሰንበትን ሻርክ ብለው ነው።
ልክ ነው።
ስለዚህ እንደዚህ ለምን ታደርጋለህ? ሰዎቹ አይሁዳዊው እንደዚህ እያሉ ነው። ፈሪሳዊም ከዛ በኋላ የሚመጣውንም ያውቃል። ዮሴፍ ኦሪትን በደንብ ጠንቅቆ የሚያውቅ ሰው ስለሆነ ማለት ነው። ስለዚህ ለምን እንደዚህ ታደርጋለህ አለው። ክርስቶስ ደግሞ የሰንበት ጌታዋ ነውና ሰንበት ከእርሱ በታች መሆኗን ሊያሳየው ጨብ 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 አደረገና እፍ ሲልባቸው በረው ሄዱ። ከዛ ዮሴፍ ጻድቅ ነው ማለት ግን ፍጹም ነው ማለት አይደለም። እንኳን ከዛ በፊት
ስለዚህ ዮሴፍ ኢየሱስ ክርስቶስ አምላክ መሆኑን ያውቃል አያውቅም?
ያውቃል።
ካወቀ እንዴት ታዲያ አምላክ ሰውን ስግው ቃል እንዴት ይገስጸዋል? የሚገሰጽ እኮ ጥፋት ያጠፋ ነው።
በጣም ጥሩ። ይኸውልህ እሱን ነው እኛ ኦርቶዶክሳውያን ነገረ ክርስቶስን ስናስብ
የሚገሰጽ ጥፋት ያጠፋ። ቆይ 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 አድምጠኝ። ኧረ ቆይ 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 እናንተማ
ፍጹም እጹብ ድንቅ የሚሆንብንም ይሄ ነው።
ወንድሜ እኔ እናንተን ሀሳብ አይደለም እኛ የኢየሱስ ክርስቶስ አድምጠኝ፣ የኢየሱስ ክርስቶስ አምላክነት ወይ ስግው ቃል መሆኑ እኛ ይቀልብናል አላልንም።
ልንገርህ የመጽሐፉን ነው እንጂ
ለእናንተ ብቻ የምትገረሙበት ዓለም የሚቀልበት አንዳች ምክንያት የለም። Okay፣ እኛም ያስገርመናል። አምላክ ሰው የሆነበት አድምጠኝ፣ አምላክ ሰው የሆነበት አምላክ ሰው የሆነበትን ሚስጥር ወንድሜ፣ አምላክ ሰው የሆነበትን ሚስጥር ኦርቶዶክሳውያንን ብቻ አይደለም የሚያስገርማቸው፣ በስሙ ያመኑ በብዙ ቢሊየን የሚቆጠሩ ኧረ እባክህ ላውራበት፣ አረፍተ ነገር እንኳን አስጨርስ እስቲ፣ አረፍተ ነገር እንኳን አስጨርስ።
የተረዳው ሰው ቢኖርማ ይመጣ ነበር። ከነ ክብሩ የማይቀበሉት እሱ ስለማይገረሙት ነው። ሌሎችም አያስገርማቸውም። ሌሎችም አያምኑበትም እኮ። የረባ ነገር አላመጣህማ።
ምን የረባ ነገር ይሄ ኮተት እዚህ ጽፋችሁ ታበቁ ማለት ነው። ይሄ ኮተት ምን የረባ ነገር አድምጠኝ እኮ ይኸው ኮተት እኮ አልኩህ።
መድኃኒዓለም በል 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 ተው ይቅርብኝ። አይኔ እያየ እንደው ስታደርግ እንትን ማየት ስለማልፈልግ
አረፍተ ነገር እንኳን አስጨርስ። እንደዚህ ብላችሁ እፍ አለበት ብላችሁ አምላክ አድመጣኝ።
የረባ ነገር ሲኖር ነው። አንተ ዝም ብለህ እየተሳደብክ አንተ
እኩል አታውራ፣ ካልሆነ ላስወርድህ ነው። ደክሞ ከሆነ ላስወርድህ ነው።
ለስሙ ክብር ሳይኖርህ የጌታ ኢየሱስ ክርስቶስ ስም እንደዚህ ብዬ ጨነቆር ከአንተ ጋር
እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ። ይሄንን እዚህ እፍ ያላችሁ እፍ አለበት ብላችሁ ያላችሁትን ኮተት ነው እዚህ የሰረስኩት ኮተት። ምክንያቱስ ጌታዬ ኢየሱስ ክርስቶስማ እፍ አለ ማለት ወይ መንፈስ ቅዱስን ሐዋርያቱ እንደተቀበሉት ይቀበላሉ፣ ወይ ደግሞ በፈጣሪነቱ ሕያው ነፍስ አድርጎ ሰው እንደፈጠረው እንደዛ ይሆናል ማለት ነው። እናንተ ሲጀምር የውሸታችሁ ውሸት ኢየሱስ ወደ ምድር የመጣው አምላክነቱን ሊያሳያቸው ነው ብላችሁ ትላላችሁ። አምላክነቱን ለማሳየት ወፍ ጭቃ ከጭቃ ፈጠረ ብላችሁ ቁርአን ላይ ያለ ቃል ሰርቃችሁ አምጥታችሁ ወይ ኮርጃችሁ አምጥታችሁ በመጽሐፍ ነው ኢየሱስ ክርስቶስ አምላክነቱ የሚታወቀው እ? አምላክነቱ ለማሳወቅ ከቁርአን ላይ ወንድሞች እና እህቶች ቁርአን ማነው እጁ ላይ ያለው እዚህ ያን ክፍል የሚያውቀው ኑ አምጡት please። የአማርኛው እኔ ጋር ነበረ፣ ለሰው ሰጥቼው አልመለሰልኝም። ያ ክፍል ቁርአን ያለው ሰው አለ? ቁርአን ያ ክፍል ወፎችን ፈጠረ ብሎ የሚልበትን እንዴ አረፍተ ነገር እንኳን አያስጨርስም እኮ ወንድሞች እናቶች። ኦርቶዶክስ ከሙስሊም፣ ሙስሊም ከኦርቶዶክስ እየተኮራረጁ ነው የጻፉት።
መሲሁ እኮ አምላክ ለመሆኑ የነቢያት መጽሐፍት ይናገራሉ። ምንድን ነው ያልኩት? መሲሁ የእስራኤል መሲህ አምላክ እንደሆነ የብሉይ ኪዳን ነቢያት አድምቀው ተናግረዋል። እነ ሚልኪያስ ማነው? እነ ሚኪያስ ማነው? እነ ሚልኪያስ፣ አዎ፣ እነ ኢሳያስ፣ እነ ኤርሚያስ፣ እነ ዘካርያስ፣ እነ ዳዊት መሲሁ አምላክ መሆኑን ተናግረዋል። እስራኤልን ለማሳመን መሲሁ ወንዝ ሄዶ ጭቃ አምጥቶ በልብሱ ውሃ ቀዳ፣ በወንፊት ውሃ ቀዳ፣ በልብሱ እሳት ጫረ። ያልተደረገ ነገር ማለት ነው ወንድሞች እናቶች። Okay፣ ሱራ 349 ነው። Okay፣ አይ መጽሐፉ እዚሁ እንዲገለጥ ነበረ። እስልምና ላይ የሚሰሩ ወንድሞች ሲመጡ ያሳዩታል። Okay፣ ስለዚህ አንደኛ አጣላው ይላል። አምላክ በፍጡር ተገሰጸ፣ ገሰጸው። ያውም ጻድቅ የተባለ ዮሴፍ ኢየሱስ ክርስቶስን ገሰጸ ብለው ይሉሃል። ኢየሱስ ጥፋተኛ ሆኖ ለምን እንዲህ ታደርጋለህ ተብለን እኛ በልጅነታችን ወላጆቻችን እንደምንገስጹን ገሰጸው ይላሉ። ቀጥሎስ ዳግመኛ አንድ ልጅ ሲሮጥ የጌታ ኢየሱስ ክርስቶስን ልቡን መታው። የስንት ዓመት በነበረ ጊዜ? የ5 ዓመት ልቡን መታው የኢየሱስ ክርስቶስን። ያው የልጅ ነገር ሲጫወቱ ማለት ነው። በትርክቱ መሰረት ልቡን መታው። ጌታ ኢየሱስም ያን ጊዜ ያንን ልጅ ሕይወት ተቆረጠች አለው። በዚያኑ ጊዜም ያ ልጅ ወደቀና ሞተ ይላል። ማን የገደለው? ኢየሱስ ክርስቶስ። ማንን? ልጁን። የገደለበት ምክንያት ሲሮጥ ልቡን መታው። እናስ ልጁን ገደለው። ማን ነው ገዳዩ? ኢየሱስ ክርስቶስ። ኦርቶዶክስ ነው እንደዚህ የምታስተምረ። ሚስጥር ናት ይሉሃል። ጌታ ኢየሱስ ለምን መጣ ወደዚህ ዓለም? በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ የእግዚአብሔር አምላካችን ቃል ይህን ተናግሬ ለመሪጌታ ልስጠው። ማነው ሉቃስ ወንጌል መጽሐፍ ምዕራፍ 9 ላይ እሱኛውም ባየው ይሻላል። ሉቃስ 9:54 ላይ ይመስለኛል የዘብዴዎስን ልጆች የገሰጻቸው። አዎ ፊቱንም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም ይላል። ከዛስ ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። ኢየሱስ ክርስቶስን እንዳልተቀበሉት አይተው ብዙዎቹ እንደ ንጉሥ አልተቀበሉትም። ወደ ኢየሩሳሌም ሲመጣ ጴጥሮስና ዮሐንስ ግን እንዳልተቀበሉ አይተው ምን አሉ? ኤልያስ ደግሞ እንዳደረገ እሳትን ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን ብሎ አሉ። የኤልያስ ታሪክ ትዝ ይላችኋል። ንጉሱ የላካቸውን 50 50 አድርጎ የላካቸውን እሳት ከሰማይ ወርዶ ያጠፋቸው ማለት ነው። እንደዛ እንል ዘንድ ትወዳለህ ብለው ባሉ ሰዓት ላይ እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ ነው እንደሆነላቸው አታውቁምን ካለ በኋላ የሰው ልጅ ብሎ ያለው ጌታ ኢየሱስ ክርስቶስ ራሱን ማለት ነው። የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላም መንደር ሄደ ይላል። ጌታ የተናገረውን እዩ። የሰው ልጅ ኢየሱስ ነው ራሱን የሰው ልጅ ብሎ የሚለው የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ እና ሲሰቅሉት እንኳን የነበሩትን ታላላቆቹ ሲተፉበት፣ ሲያስደበድቡት፣ ሲያስቀጠቅጡት፣ ሲያስገርፉት የነበሩት እንኳን እነሱን እንኳን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ታዲያ ይሄ ምንም የማያውቅ ጨቅላ ሕፃን ልጅ ሲሯሯጥ አንድ ልጅ ሲሮጥ የጌታ ኢየሱስ ክርስቶስን ልቡን መታው ይላል። ያው እንግዲህ በሱ ዕድሜ ነው። ኢየሱስ ዕድሜው 5 ዓመት ነው ብለውናል እዚህ ጋር። ይሄም ልጅ ወይ 5 ዓመት ነው ወይ 6 ወይ 7 ዓመት ነው ወይ 4 ዓመት ነው ወይ 3 ዓመትም ሊሆን ይችላል። ያው እየተጫወቱ ነው፣ እያየ ነው፣ እየተጫወቱ ነው። እዚህ ውሃውን እያላሙ እያወጡ ምናምን ነገር እያሉ ጭቃ እየሰሩ ቤት እየሰሩ okay። እና ልቡን ሲመታው ጌታ ኢየሱስ ያን ጊዜ ሕይወት ተቆረጠች አሉ። በዚያኑ ጊዜ ያ ልጅ ወደቀና ሞተ። የሞተውም ልጅ የተመለከቱ ደንግጠው ጮሁ።
የሚናገረው ሁሉ የሚፈጸምለት ይህ ልጅ ከማን ወገን ይሆን ተባባሉ። የሞተውም ልጅ ዘመዶች አለቀሱና መሪር ሐዘን አዘኑለት ይላል። አሁን ጥያቄው ምንድን ነው? ጥያቄው ኦርቶዶክስን አንገዳግዶ ለዘላለም የሚያንገፈግፍ ጥያቄ ነው የምንጠይቀው። የሰው ልጅ ለያዕቆብና ለዮሐንስ አልቀበል እንኳን ብለው ያሉትን እንደ ኤልያስ እሳት ከሰማይ አውርደን ትብላቸው ብለን እንበል ወይ ብለው ሲሉት ገስጿቸው፣ የሰው ልጅ የጠፋውን ሊያድን እንጂ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም ብሎ አለ። አንድ ሁለተኛ፣ እያወቁ እራሱ ላይ እየዘበቱበት እየመቱት ቀራንዮ መስቀል ላይ ወስደው እንኳን የሰቀሉትን የሚሰድቡትን አጋንንት አለብህ እያሉ የሚሰድቡትን እንኳን ሁሉ ጭምር ሳይቀር የሚያደርጉትን አያውቁምና ይቅር በላቸው ነው ብሎ ያለው። ታዲያ የሚያደርገውን የማያውቅ አንድ ታናሽ ብላቴና በሱ ዕድሜ ኢየሱስ የ5 ዓመት ነው ብለው ስላሉን በ5 ዓመት እንያዘው ይሄ የሞተውም ልጅ የ5 ዓመት ጨቅላ ሕፃን ልጅ ደረቴን ረገጠ ብሎ በምስማር ከእንጨት ጋር አጣብቀው የገደሉትን ይቅር በላቸው እያለ ደረቱን ልተናኮለው ብሎ አይደለም። የልጅ ነገር ሲጫወቱ ነው እንግዲህ እንደ ታሪኩ መሰረት ስናየው ማለት ነው። ገደለ ብላ ትጽፍልሃለች ኦርቶዶክስ። ቃለ ሕይወት ያሰማልን ብለው ይቀበላሉ። ይሄ የተረገመ ታሪክ ነው ወንድሞች እናቶች፣ የተረገመ ውሸት ማለት ነው። የአምላካችንን የጌታችን የኢየሱስ ክርስቶስን ታሪክ ለማበላሸት ሆን ብሎ ባቢሾ የደነዘዘ ደብተራ የጻፈው የተረገመ ትምህርት ነው። ጌታ ኢየሱስ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም። ምንም የማያውቅ ጨቅላ ሕፃን ልጅ ደረቱን ስለረገጠው ሕይወት ተቆርጠች ብሎ ወዲያውኑ ገደለው ይላል። በመቃ ግን የሚደበድቡትን ከጲላጦስ እስከ ሄሮድስ ከሐና እስከ ቀያፋ ግቢ እያንከራተቱ ሲተፉበት የነበረው በሮም ወታደሮችም ላይ በአይሁድ ግብዞች በሆኑ ካህናትና ፈሪሳውያን ላይ እንኳን ያን ያህል ክፉ ቃል እየተናገሩበት ያን ያህል እየሰደቡት እንኳን የሚያደርጉትን አያውቁምና ይቅር በላቸው ነው ብሎ ያለው። ኦርቶዶክስ ኢየሱስን ታሪኩን እንደዚህ ታበላሻለች ማለት ነው። አየው፣ ይሄ የተረገመ መጽሐፍ ማለት ነው። ታምረ ኢየሱስ የሚባል በጌታ በኢየሱስ ስም የተጻፈ ግን የኢየሱስ ክርስቶስን የአምላካችንን ማዳን ምሕረቱን፣ ቸርነቱን ቁጣውን ሕፃናት ላይ ገለጠ፣ ምንም የማያውቅ ጨቅላ ሕፃናት ላይ ገለጠ ብለው የሚሉ እደግመዋለሁ፣ የተረገመ መጽሐፍ። የተባረከው ቅዱስ የእግዚአብሔር ቃል ግን እንዲህ ይነግረናል። ታሪኩን እንዴት እንደሚያበላሹ ይዩት። ኢየሱስ ክርስቶስ በትውልድ ዘንድ እንዲጠላ። ታዲያ ምን ይላል? አሁን አንድ ሰው መጥቶ ታዲያ ይሄ እናንተ አምላካችን ብላችሁ የምትሉት ምንም የማያውቅ ጨቅላ ሕፃን ልጅ አብሮት ሲጫወት ደረቱን ረገጠኝ ብሎ ልቡን መታኝ ብሎ የሚገድል፣ ሲቀጠቅጡትና ሲደበድቡት ግን ዝም የሚል፣ ይሄ አድሎ የሚያደርግ ፍርዱ በጽድቅ አይደለ ብለው ለተሳዳቢ አሕዛብ አሳልፈው ለመስጠት የጌታዬን ስም እዚህ ጽፈው የጌታችንን ስም እዚህ ጽፈው እንደዚህ ላዩ ላይ ይቀልዱበታል ማለት ነው። በአንድ ታምር ውስጥ እኮ ነው ኢየሱስ ልጅን ገደለ፣ ኢየሱስ አጥፍቶ ዮሴፍ ገሰጸው፣ ኢየሱስ ወፎችን ሰርቶ እፍ አለባቸው ብሎ የሚል ማለት ነው። አንዱ ታምር ውስጥ ብቻ አልኩ። መጽሐፉን ሙሉ ነው የበላሁትኝ። አንድ ቄስ ፊት አይቆምም። አንድ ደብተራ፣ አንድ መርጌታ ካለ ይምጣና ጥያቄን እስኪ እንለጥቅ። እኔም መርጌታም እየተቀባበልን እንጠይቅ። መልስ የለም። መልስ ለዘላለም ኦርቶዶክስ ለዘላለም ለዘላለም የላትም። እንዲህ ነው። አየህ፣ ኢየሱስ የሰው ልጅ ሊያጠፋ ነፍስን ሊያጠፋ አልመጣም ብሎ ገሰጻቸው እኮ ይላል። ታውቃለህ? ስላጠፉ ነው የገሰጻቸው። እነሱም ዘወር ብሎ ገሰጻቸውና ማንን? የራሱን ሐዋርያት ዮሐንስና ያዕቆብን ወንድማማቾቹ የዘብዴዎስን ልጆች ታላላቅ ሐዋርያትን ገሰጻቸው ስላጠፉ ተቆጣቸው።
ዘለፋቸው ማለት ነው። ስላጠፉ ለምንድነው እንደ የገሰጻቸው የተቆጣቸው? ሰውን ያህል ነገር እንግደል አሏ። ኤልያስ እንዳደረገ እኛም እናድርግ አሏ። ስላልተቀበሉት እኮ ነው። እነሱ ለእሱ ቀንተው ነው። እንደ ንጉሥ ስላልተቀበሉት፣ ወደ ኢየሩሳሌም ሲመጣ ስላልተቀበሉት በቃ ለምን አናጭዳቸውም አሉት። ገሰጻቸውና ምን አይነት መንፈስ ሆነላችሁ አላቸው። ምን ማለት ነው ታውቃለህ? ሰውን መግደል ምንድን ነው እኮ ነው። የእኔ mission አይደለም እኮ እያለ ነው ጌታ። እግዚአብሔር የዘላለምን ሕይወት እንደሰጠን፣ sorry፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም። ለምን ፈረደበት? እዚህ ልጅ ላይ እንዲሞት ለምን ፈረደበት? ሕይወት ተቆረጠች ለምን አለው? ኦርቶዶክሳውያን አንገታችሁን ከመድፋት ውጪ መልስ የላችሁም። የአምላካችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ለማበላሸት በስሙ ታምር ብላችሁ በጻፋችሁት መጽሐፍት ውስጥ ይሄ ብቻ አይደለም፣ በአንዱ ታምር ውስጥ ነው ሶስት ስህተት ያለው። ቄስ ወይ የሆነ ሰው የሆነ ቢገባ እንዴት እንደማወራቸው መድኃኔ ዓለም ክርስቶስ ያውቃል። በእያንዳንዱ ክፍል ማለት ነው። አንብበውትም አያውቁትም። አንብበውት አያውቁትም። እኔ ግን ይኸውልህ እንደዚህ ነው የበላሁልህ። እሺ፣ እነሱ አንብበውት አያውቁም። ሙሉን ማለት ነው። ምንም እዚህ ጉራ መቸርቸር አይደለም። ሙሉን የትኛውን መልሰህ የትኛውን ትተዋለህ? የተፈጠርክበትን ቀን እስክትጠላ ድረስ እዚህ መጽሐፍት ውስጥ ያለውን እየገለጥኩ ለትውልድ እዚሁ አሳያለሁ። መላሽ ካለ፣ መላሽ ካለ። በየቦታው እኮ ነው ደግሞ የገደለው ወንድሞችና እህቶች፣ በየቦታው ነው የሚገለው። በየቦታው፣ በየቦታው። ደብድባ ማን ገለሃል ተብሎ በሰዎች ሁሉ ተደብድቧል። ልጅ በየቦታው ማለት ነው። ይሄም አሁን እኔ እዚህ ታምር ላይ ብቻ ከሰባት ነው ከአምስት በላይ ህፃናትን ፈጅቷል ብላለች ኦርቶዶክስ። ከ5 እስከ 7 የሚሆኑ ህፃናት። አሁን 21ኛው ታምርም ላይ ይኸውልህ፣ ከዛ እዚህም ደግሞ ሌላ ልጅ ሞቶ ሲገቡ ነው የማወራው። ይህችን ብቻ ለ highlight ልስጣችሁ። ቁጥር 6 ላይ ከዚያም ጌታችን ኢየሱስ ክርስቶስ ይዘው ደበደቡት። እርሱም ለምን ትደበድቡኛላችሁ ቢላቸው ልጃችንን ስለገደልህ ነው አሉት ይላል። ከዛ ጌታ ኢየሱስ ክርስቶስም ወደ ህፃናቱ አስከሬን ሄደና በእውነት እኔ ገደልኳችሁን አላቸው ይላል። አንድ መዓት ህፃናትን ነው የፈጀው። ሲገቡ እናወራለን። ኦርቶዶክስ መልስ አላት ይልኋል። ፉከራና ቀረርቶ ብቻ ቢጠየቁ ግን አሁን እንዳየኑ ነው። አሁን እንዳየኑ ነው። ስለዚህ ከአምስተኛው እድሜው እንጀምራለን። የ5 ዓመት ልጅ በሆነ ጊዜ ብለውናልና ማለት ነው። ስለዚህ ማንበብ ነው። ኦርቶዶክስ ትጽፋለች፣ እኛ እናነባለን። ህዝቧ ግን ኦርቶዶክስ በጣም የታደለች ህዝቡ የታደለች ቤተክርስቲያን መሆኗን የምታውቀው ምንም ቄስ የነገራቸውን አሜን የሚሉ፣ ወደ ምስራቅ ዙሩ ሲሏቸው የሚዞሩ፣ ተቀመጡ ብሎ ሲሏቸው የሚቀመጡ፣ ተኙ ሲሏቸው የሚተኙ፣ ሩጡ ሲሏቸው የሚሮጡ፣ ምንም መጽሐፍ ቅዱስን አንብበው የማያውቁ፣ ለማንበብም ፍላጎቱ የሌላቸው ሚስኪን ህዝብ አላት። በቃ በዚህ ልበለው። ቁጭ በል ሲባል ቁጭ የሚል ወይ ደግሞ ሰጥ ለጥ ብሎ የሚገዛላት ህዝብ አላት። ቄሱ ምንም ቢናገሩ አይዋሹም ብሎ የሚል፣ ቄስን የዚህን ያህል ነገር የሚያምኑ፣ ከእግዚአብሔር ቃል ይልቅ ቄስን ያምናሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ገራገሮች ወይስ ጅላጅሎች ነው የሚባሉት። መጽሐፍ ቅዱስን እንኳን አያነቡም። ለማንበብም ፍላጎት የላቸውም። ያነበበም ሰው ሲነግራቸው እንኳን ለመስማት ትዕግስቱ የላቸውም። ወይ ደግሞ መጽሐፍቶቻቸውንም አያነቡም፣ አያውቋቸውም። ይኸው የአብርሃም አምላክ ምስክር ነው። ታምረ ኢየሱስን አንብቦ የጨረሰ ቄስ አይደለም መነኩሴ አታመጡልኝ። ሙሉን አንብቦ የጨረሰ ማለት ነው። እስኪ ካለ ይግባ። እዚህ 740 ሰው እየሰማ ነው።
እዚህ ውስጥ ቄስ ሳይኖር ቀርቶ መስሎ ነው አሉ። በብዕር ስማቸው በሌላ account ገብተው ይሰማሉ። መርጌታ ሳይኖር ቀርቶ ነው አይገቡም። ነገሩ መርጌታ እዚህ እያሉ እንዴት ይገባሉ? ይጠበሱ እንዴ ገብተው? ኤርሚያስ ምን እያልክ ነው? እሳተ ገሞራ ላይ ነው ወይ ግቡ ብለህ የምትለው ብለህ ካልከኝ መሪን እንደው ታችም አውርደ ነው እስቲ ይግቡ። የ5 ዓመት ልጅ በሆነ ጊዜ ኢየሱስ ገና ከ5 ዓመት ጀምሮ ልጅ መግደል የጀመረው ምን እያሉ ነው? ኢየሱስ ነፍሰ ገዳይ ነው እያሉን ነው። ወደ ምድር የመጣው ሕፃናትን ሁሉ ሊገድል ነው፣ ሲያጠፋ ሊገሰጽ በዮሴፍ እ? ዮሴፍ የሚገስጸው ስግው ቃል አጠፋ ተብሎ ጥፋት አጠፋ ተብሎ በዮሴፍ የሚገሰጽ በእናቱም የሚገሰጽ እናቱም ሙሉ ገስጸዋለች። እ? አታምታታም ስለ brother በቃ ያው guest የሚልክ የሚሳደብ እንኳን ጠፋ። Guest መላኩን ተው፣ የሚሳደብ እንኳን ጠፋ። አየህ፣ ሁሉም ዝም ጭጭ አለ። ዝምታ ሆነ ጸጥታ ይላሉ ወገኖች የጴንጤዎች ሲዘምሩ። ዝምታ ሆነ ጸጥታ። ኑ ግቡና መልሱ እንጂ ለእነዚህ ለተረገሙ መጽሐፍቶቻችሁ። አምላኬን እንደዚህ አቃለው ምንም የማያውቅ ጨቅላ ሕፃን ልጅ ደረቱን ልቡን ስለመታው ሕይወት ተቆረጠች ብሎ ረግሞት ሞተ ብሎ የሚል እነ ያዕቆብና እነ ዮሐንስን ግን ይገስጻል። እንደ ኤልያስ እሳት ከሰማይ ወርዳ ትበላቸው ብለን እንበል ብለው ሲሉት ምን አይነት መንፈስ የሆነላችሁ ብሎ ገስጻቸው ይላል መሪ አለ። Thank you።